አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ሁለት ሁለት ጊዜ አሁን ሚዲያ ላይ ወጥቼ መናገር ተጀመርኩኝ። ይሄ በጣም ነው የምፈራ።
ታስታውቂያለሽ። አስለን እናት አይ እንደዚህ በሚስቱ የሚመሰከርለት
እናንተ ጸሎት የምታደርጉልኝ ልትረዱኝ የምትችሉኝ ባልተቤቴን ብቻ አፈር አቁምሱልኝ። ከዛ ሌላ እኔ
ሁሉንም ትረጃለሽ። እሱም ይቀበራል አይቀርም። ምንም ኢንሻአላህ ሁሉም ይሆንልሻል። አይዞሽ፣ አንቺ ብቻ ራስሽን ጠብቂ፣ ተረጋጊ። የሚመሰለሽ ልጆችሽ ማንም የላቸው። አንቺ እንደዚህ ስታዝኚ ስትጨናነቂ፣ አንቺ የሆነ ነገር ብትሆኝባቸው ልጆችሽ ሜዳ ላይ ቀሩ በሰው ሀገር። ስለዚህ አንቺ ራስሽን ጠብቂ።
አባታቸው ኖሯላቸው እኔ ሄጄ በቆየ ምንም አልጠቅማቸውም።
ሀቢባ
እሱ ነው ነበረ ለልጆቹ ብዙ ጊዜ የሚጨነቅላቸው እንጂ።
ኧረ ተይ፣ ከእናት የሚበልጥ ነገር የለም እዚህ ምድር ላይ ተይ። እኔ እንጃ ብቻ አላውቅም፣ ግን ከእናት የበለጠ ነገር አለ ብዬ አላስብም። በእርግጥ ደግ አባቶች አሉ፣ ግን ደግሞ አንድ ነገር የምነግርሽ ነገር ከምንም በላይ ራስሽን እንድትጠብቂ።
ምን አደርጋለሁ ብለሽ ነው አሁን እኮ ለልጆች ይኖራለሁ የሚል ነገር ነው እንጂ እንደዚህ የሚያስብለኝ ነገ ጧት አባታቸው ሄዷል እና እነዚህ ልጆች ገና ሕፃኖች ናቸው። ገብቶሻል? ብዙ ነገር ያስፈልጋቸዋል። ለእነሱ ስል መቆም የሚችለው ደግሞ እሱ ሲቀበር ነው። ነገ ጧት እነዚህ ልጆች አባታችን ወይም ሞተ አባታችን ስሉ ሞታል ሲባሉ ወየት ሞተ እንዴት ሆነ? ይሄ ጥያቄ ሱዲ ውስጥ ፍሪጅ ነው ጥዬ የመጣሁት የሚል ነገር አይከብድም? በጣም ህሊናዬን የተሰበረ በዚህ ነው እኔ ልንገርሽ እንጂ አጥቼ ወይ ተቸግሬ አይደለም።
አይዞሽ። ማንኝ እሱ ይቀበራል፣ ምንም ጥርጥር የለው። ሀቢባ ማለት ቃል የገባችውን አንድ ቀን አፍርሳ አታውቅም። እሷን ስከታተል 2 ዓመት አለፈኝ። ይሄው ለሆነ ሰው ቃል ትገባለች፣ ቃሏን ታረጋለች። ምንም ጥርጥር የለው። እመኒኝ፣ አሁን ምርጥ ሰው ፈልጋ ታገናኝሽና ይቀበራል። ሰው እንኳን ባይኖር ገንዘቡን አድርገን ያ ሰው እንዳስቀብረው ይደረጋል። ምንም ነገር ቃል የገባቸው አይፈርስም። ሀቡ ቃላቸውን ከሚሞሉ ሰዎች ነው።
ሀቢብቲ ብዙ ሰው ፊት ቁሜ ያለው እኮ ስላቸው 10,000 ሪያል ይሉኛል። ግማሹ 12,000 ይላል፣ ግማሹ 8,000 ይላል። ብር ሰውም ተምንም ብዬ ልስጣቸው እና 5,000 ብሩን ደግሞ በኋላ ሲያበቃ ሲባሉ ድፍን 10,000 ብር ካልተቀበልን አይሆንም ያለኝ ሰው አለ። ገብቶሻል? እኔ እኮ የቀን ጨለማ ወርሶኝ ነው ወደ ሚዲያ እንድመጣ ያደረገኝ እንጂ ብዙ 2 ወሩ እንግዲህ ነገ ሮብ አይደለ? ዛሬ ሮብ ነው የነጋው መሰለኝ። 2 ወሩን ደፈነ፣ ሶስተኛ ወሩ ሊቀጥል ነው። መላጥቼ ነው አሁን እስከ ዛሬ በውስጥ ብዬ ብዬ ማንም አልሰማ ስለኝ ወደዚህ የመጣ።
ለአሁን እንኳን ባሽ የሚታበስበት መቋጫ ነው። ታያለሽ፣ ፋንዲሻ ምናለሽ ታያለሽ። አሁን ይቀበርልሻል። ሀቡ ነገ ይሆን አዲስ ነገር ትነግርሻለች።
ለምን ለእነዚህ ለልጆቼ መኖር ስለምፈልግ ለልጆቼ ብሎ እንዳው የሚረዳኝ ሰው ብቻ ነው የምፈልገው። ለምን አባታቸው ተቀብሮ እኔም ለልጆቼ እንድቆም ደህና ሰው ሁኜ እንዳው ጭንቅላቴ ተስተካክሎ እንዲኖርላቸው ይህን ብቻ ነው የምፈልገው። ምን እላለሁ እንግዲህ።
ትኖሪላቸዋለሽ። በደንብ ነው የምትኖሪላቸው። ኢንሻአላህ ነገ ኖረው አድገው ትልቅ ደረጃ ደርሰው እነሱም ለአባታቸው ዱዓ ያደርጋሉ ኢንሻአላህ። የገደለውም ደግሞ አልሐምዱሊላህ በይ። ለመሰለሽ ኢትዮጵያ ቢሆን የገደለ አይገደልም። እዚህ ግን ምንም ጥርጥር የለው ይገደላል። እሱ ገሎ መቼም አይኖርም።
እኔ እኮ የእኛ ሰው አብሮ አብሮ በላ አብሮ ጠጣ የሚለው እሱ ቢያዝም ሀገሩ ይገባል እንጂ ምን ይሆናል እያሉ ብዙ ፈተና ውስጥ ነኝ።
አልሐምዱሊላህ።
ለዛ ነው ያቺ ልጅ ጋር ገብቼ እስቲ ያለውን ነገር አንቺም እንደዛ እንደዛ ሆነሽ ስለታሰርሽ ያለውን ነገር እስቲ አስረጅኝ፣ እንደዚህ እያሉ ያስጨናንቁኛል ስላት በፍጹም ሰውን የገደለ ሳይወጣ ማለት
ኧረ ሳውዲ ሀሀ ምንም ጥርጥር የለው ሀቢብቲ፣ ነፍስ ብነፍስ ሸሪዓ ተግባራዊ የሚደረግበት ሀገር እኮ ነው የተገደለው ባልሽ። ምንም ጥርጥር የለው ይገደላል። ትንሽ ቀን ያቆዩታል። ለምን ዝም ብለው ተሐቁቅ የሚባል ነገር አለ። አንዳንድ ነገር የሚጠያየቅ ያን እንትን ብለው ከዛ ለጡል ይገደላል። ያቺ እኮ የወጣች እኮ ስላልገደለች ነው። ታሪኳን ሰምተሽ ከሆነ ያኛው በገደለው እሷ በስለነካቸው በዛ ነው እንጂ እሷም ትገደል ነበር ብትገል። ምንም ጥርጥር የለው እዚህ ሀገር የገደለ ይገደላል። ትሰሚያለሽ አሁን መገደሉን። አላህ በፍጥነት ድፍት ያድርገው እንደሚል ጥርጥር የለው።
ዓለም ዱንያ ፈተና ናት። ግን ባሌ የቀረበት ምድር ላይ በቀረልኝ ደስ ይለኛል።
ኧረ በጣም በጣም
ገብቶሻል? ልጆቼ ብቻቸውን እንደቀሩ የእሱ ልጅም ደግሞ ብቻውን እንድቀር እመኛለሁ። ለምን ብትይ
እንዴ ሁላችንም ደምን በደም ነው ሀቢብቲ።
በስ ህይወት ከባድ ናት ወላሂ። ብቻ ማደግ እንደ አላባት ማደግ በጣም እንደው ፀሐይ ውስጥ የተቀመጠብኝ እሱ ተሞተ ወዲህ የሆንኩትን ሁኔታ ብነግርሽ።
የሚከብድ ነው።
ግን ይህንን ምናምን ሰው ርቆኝ ሰው ሸሽቶኝ ተክራይ ቤት ተባርሬ ልንገርሽ፣ ብር አጥቼ አይደለም፣ ግን ይኸው ሰው ፈርቶኝ ይሁን ምን እንደሆነ ብቻ ግራ ይገባኛል።
ሱብሓነከ ረቢ ጭካኔ! ሰው የተሰበረን ሰው ተጎኑ ሆኖ አብሽር ይላሉ አንቅርበው። ቆይ ምንድን ናቸው እና አንቺ ጋ ያሉት ሀበሾች እዛ እናንተ ጋር ተቡክ ያሉት? ባልሽም ሞቶ ግዴታ 12,000 ብር ካልከፈላችሁ አይቀበርም። ሲቀጥል ደግሞ አንቺን ከቤት እንደዚህ ወይኔ።
ያስፈራሩኛል። ገብቶሻል። አሁን አሁን መዘጋጃ ቀብረዋል። ባልሽ ሙስሊምና ክርስቲያን መሆኑ ሳይታወቅ ዝም ብሎ እንዱ ይቀበርብሻል። ተይ ብሩን ጃይዝ አድርጊ፣ ተይ እንደዛ ሁኚ። ያለሁበት ስቃይ እንዳው ፈጣሪ ይህንን ብሎ አልፎልኝ እሱም ተቀብሮ ላላ ምስጋና የሚያስገባበት ቀን ብቻ ይምጣልኝ።
እመኑኝ ያልፋል።
የምመኝና ሌላ ነገር የለኝም። ጤና
እዚህ ያላችሁ ሁላችሁም ዱዓ አድርጉላት። ዛሬ ለይል ላይ ሰግዳችሁ ከስንት ደቂቃ በኋላ ሰዓት 30 ይላል። እኔ በራሴ ቃል እገባልሻለሁ ሰግጄ በደንብ ዱዓ አደርጋለሁ። ሀቡ ቶሎ ብላ ሰው አግኝታልሽ፣ ሰውም ካልሆን ታልተገኘ ደግሞ ቶሎ በቃ ብሩን አዋተን ሁላችንም ቶሎ እንዲቀበርልሽ ዱዓ አደርጋለሁ። ተቀብሮልሽ ተረጋግተሽ አንቺም ወደ ተሻለ ቦታ ትሄጃለሽ ኢንሻአላህ። ግን እዛ መኖር አያስፈልግም። ያለሽበት ቦታ ዊ ዊ ዊ በጣም ጨራቅ ናቸው ሰዎቹ። ሰው እንደዚህ ያዝኖ ተሰብሮ ጭራሽ ከቤት ይወጡ። እዚህ ምድር ላይ እኮ ማጋ አንዳንድ ጊዜ እንደዚህ ላለሁ እንዴት ነው የሚታመን ሰው የለም። ሰው ሁሉ ጨካኝ ነው። ከማጋ ነው መኖር? ጌታዬ መልካም መልካም ስራ ሰርቼ እኔስ ብሞት ይሻለኛል። አንዳንድ ጊዜ የሰውን ጭካኔ የሰውን ክፋት ሳይ፣ ይሄ ደግሞ ሲጨመር በጣም ያሳዝናል። የምትገደፊበት ሰዓት ሴት ነሽ፣ ባልን ያህል ነገር የልጆችን አባታትሽ፣ በዛ ላይ ደግ ሰው። ኢንሻአላህ እሱ በቅርቡ ይገደላል፣ ባልሽም ደግሞ አሁን ይቀበራል። ኢንሻአላህ በጀነት ትገናኛላችሁ። አይዞሽ፣ አንቺ ጠንካራ ሁኚ ለልጆችሽ። አንቺ የእሱ ውለታ የምትከፍሊው ጠንክረሽ ለልጆችሽ ቆመሽ እየሰራሽ ልጆችሽን አንከባክበሽ አሳድገሽ ለጥሩ ቁም ነገር ስታደርሽለት የዛን ጊዜ ነው አንቺ የእሱን ኃላፊነት ተወጣሽ የሚባለው።
የእሱ ውለታቸው እያልከፍልም ለልጆቼና ለትዳሩ ስል በፀሐይም በሙቀትም በብርድም ሲቃጠል ተቃጥሎ ሲለፋ ውሎ ውሃ እንኳ ሳይጠጣ ነው የሞተ። እኔ ልንገርሽ፣ እኔ ባሌ የእሱን ይህን ብዬ ማውራት ስለማልችል
ምን አይነት እድለኛ ነው እንደዚህ በሚስቱ የሚመሰከርለት። አሁን ያሉ ባሎች በሚስታቸው ሲረገሙ በሚስታቸው ሲማረሩ ነው የምናየው። ያንቺ ግን በጣም እድለኛ ነው በሚስቱ እንደዚህ ስለተመሰከረለት ደግነቱ። አላህ በጀነተል ፊርደውስ ያስደስተው። አይዞሽ፣ እናረግልሻለን። ተረጋጊ። Follow መልሽልኝ። አሁን ቁጥርሽም ታልቻልሽ ወይኔ ላስቀምጥልሽ፣ ከቻልሽ ግን አስቀምጭልኝ። የኔን save አድርገሽ ምናምን ከምታናገሪ አስቀምጭልኝ። እሺ
እሺ።
አይዞሽ፣ ኢንሻአላህ ተጎንሽ ነን። ሁሉም ነገር ያልፋል። ውሃ ጠጪ፣ ራስሽን በቻልሽው አቅም ተንከባከቢ አደራ። አንቺ በሽተኛ ትሆንሽ ሁለት ነገር ነው የምታጪው። የባልሽን መጨረሻ ሳታቂ ልጆችሽን ሜዳ ላይ ነው የምጥዪው።
ጥሎብኝ የሄደ አማና እንግዲህ ምን አደርጋለሁ ብለሽ ነው።
አይዋ
ለእነሱ ነው መኖርም የምመኘው አልኩሽ እኮ። ስለዛ እኔ አለሜ ጎዶሎ ሆናለች፣ ጨለማም ወርሶኛል። ግን ስል ምንም ቢከፋኝም ምንም ብልም ለልጆቼ ቁሜ እንዲሄድ መፍትሄ የፈለግኩት እሱ ሲቀበርልኝ ህሊናዬም ደህና ይሆናል፣ ተስፋም እቆርጣለሁ። በነገራችን ላይ ልንገርሽ፣ እስከ ዛሬ መሞቱን እንኳን ሂዶ ያየልኝ እንግዲህ ወይ ቀብሩን ደግሞ አይቼ ተቀበረልሽ ብሎ ተስፋ አልቆረጥኩም። የሚደውልልኝ መስተሻ ውስጥ ወይ ደግሞ አካለ ጎደሎ ሆኖበት ተገኘልኝ ብዬ እመኛለሁ። እስከ ዛሬ ድረስ ምነው ወይ እጁን አጥቶ ወይ እግሩን አጥቶ በገባልኝ እምላለሁ።
ቆይ አይ ከሞተ በኋላ አላየሽውም እንደ ሄደሽ?
አላየሁም። እኔ ሬሳ ብቻ ነው ሰውሮ ላኩልኝ ወዲያ።
Okay፣ በፎቶ ብቻ ነው ሄደሽ ማየት አይቻልም?
እኔ ህገወጥ ስለሆንኩኝ መሄድ አልችልም።
እሺ አሁን የሚያስቀብር ሰው ተገኝቶ ሊቀበር ሲባል ማየት አትችይም?
እችላለሁ። እዛ ሬሳ ቦታ ሲያጥቡ ልትሄጂ ትችያለሽ ነው የሚባለው እንግዲህ።
አይዋ أكيد ይቻላል። ማየትማ ልብሽም እርግት እንዲል ማየት ግድ ነው።
ኧረ የሞትን ነገር አውቃለሁ። ትንሽም ቢሆን እንግዲህ ብዙ ነገር ስለማቅ እሶብራለሁ። ገብቶሻል? ምንም ማምጣት አልችልም። እኔ ቤተሰቦች ልጆች እንዳሉ ቢያልቁ አላህ ስለሚወስዳቸው ምንም ማድረግ ስለማልችል ይሄንን አውቃለሁ። እሱ እንደው ተቀብሮልኝ አፈር በቀመሰ ተዱንያ ተቸገርኩኝ ብዬ እንትን የምናገር ነገር የለኝም። ከዚህ የባሰ ችግር ደርሶብኝ አያውቅም። እኔ
አይዞሽ፣ አላህ ስለሚወድሽ ነው፣ ስለሚያምንብሽ ነው፣ ጠንካራ ስለሆንሽ ልጆቹን ማሳደግ ስለምትችይ፣ እሱም ደግሞ ቀኑ ስለደረሰ ነገ ደግሞ በጀነት ትገናኛላችሁ። እኛማ ሙስሊሞች ነን አልሐምዱሊላህ በይ። እስቲ አስበሽዋል? እሱም አንቺም ካፊር ብትሆኑ አሁን እዛ መገናኘት የለም፣ ዱንያ ላይ ብቻ ነው በቃ ተለያያችሁ፣ አለቀ። አሁን ግን አልሐምዱሊላህ አንቺም አማኝ እሱም አማኝ፣ አንቺን መጨረሻሽን ያሳምርልሽ። አንቺም ነገ ሞተሽ እሱም በጀነት ደግሞ መልሳችሁ ትገናኛላችሁ። አንቺ እዚህ ምድር ላይ ኃላፊነትናውን ተወጪ፣ ልጆቹን በዲን ኮትኩተሽ አሳድጊለት፣ ዱዓ እንዲያደርጉለት በቻላችሁት ያቅም አንቺም ልጆቹም ኢንሻአላህ አድገው ደግሞ ለትልቅ ቁም ነገር ይበቁለታል። አልሐምዱሊላህ ደግሞ የምለው ነገር ምንድን ነው? የገደለ ስለሚገደል እሱ ሞቶ እሱ ቢኖር ግን ያንገበግብ ነበረ። ግን ደግሞ መኖር አይቻልም። እንደ ገደላት ይገደላል። አንቺ ማለት አንቺን እንዳስለቀሰሽ የእሱም እሱን የሚፈልጉት ሚስትም ካለው እናትም ካለው ያለቅሳሉ። ምንም ጥርጥር የለው። ረቢ ደግሞ እንዲሶብርሽ ቶሎ እንዲያስቀብርልሽ ልጆችሽን ለትልቅ ቁም ነገር እንዲያበቁልሽ አንቺንም ጤና እንዲሰጥሽ ዱዓ እናደርጋለን። በገንዘብ በሁሉም ነገር ተጎንሽ ነን። አይዞሽ፣ በሁሉም ነገር ከአላህ በታች በአድ ረቢ አይዞሽ። የማያልፍ ነገር እዚህ ምድር ላይ ነገር የለም። ያልተፈጠረ ጀራማም የለም። መጥፎ ነገር ሁሉ ተፈጥሯል እዚህ ምድር ላይ አልፏል፣ ያልፋል። አይዞሽ።
እሺ።
ባልሽ ደግሞ በጣም እድለኛ፣ በጣም ጥሩ ሰው ማሻአላህ፣ እንደዚህ በባለቤቱ የሚመሰከርለት ያ አላህ፣ አላህ በጀነተል ፊርዶስ ያስደስተው። መታደል ነው እዚህ ምድር ላይ። ምክንያቱም የባልን ጎደሎ የባልን ክፋት ማወቅ ከተፈለገ ስለ አንድ ሰው ሚስቱን ነው የሚጠየቀው። ጓደኛ ቤተሰብማ ምን ያውቃል? አብራ የኖረች ሚስት ነች የምታውቀው። በሚስት እንደዚህ መመስከር ትልቅ ነገር ነው። አላህ ይዘንለት። ደግሞ ረቢ በቃ እዚህ ጋ ነው የሚሞተው። ሁለት ልጆች ወልዶ በቃ እዚህ ጋ ሳውዲ አረቢያ ላይ እዚህ ቦታ ላይ በዚህ ሁኔታ ይሞታል ብሎ ፈጥሮታል። በቃ ረቢ የጻፈው ነው የተፈጠረው። ስለሚወደውም ደግሞ በጊዜ ወደ እሱ ወስዶታል።
እሱማ ከትቧል። ግን በማላውቀው ሰው ብሆን እኮ ትንሽ የሚሻል ይመስለኛል ለምልሽ።
አዎ አይዞሽ።
ግን በምታውቂው እንደዚህ ቤትሽ መጥቶ ታሞ ከመስተሽፋ ሲሄድ እዙ መጥቶ እኔ ጋር አርፎ እዙ ደግሞ መምጣትም ስፈልግ መጥቶ እረፍት ሲወስድ ነበረ ይሄ ሰውዬ ማለት ነው።
ሱብሓነክ ረቢ።
ግን ይሄንን ይሰራል ብዬ አንድ ቀን አስቤ አላውቅም። ለምን እንደ ራስሽ ታስቢያለሽ? እኔ እንኳን ዝም ብሎ ለወዳጄ ተሆነ ለጥላቴ እኔ ክፉ አልመኝም። ላላ ሰጥቼ ነው የማልፈው። ገብቶሻል?
ቢጣሉ እኮ ደግሞ እኮ ባልሽ የሚነግርሽ ነበር ማለት እንደዚህ ኧረ እንደዚህ አረግሃለሁ እያለኝ ነው ብሎ ይነግርሽ ነበር።
ባሌ አይናገርም። ባሌ አንገት ደፊ ነው። ገብቶሻል? እሱ ሁሉ ነገር አያወራም። ሰርቶ እንደው አብሶን ተይዞ ተመጣ ወዲህ ስለ ሰው ሰው ጋር ይዳወል ሰው ጋር እንትን ገባ ቤቱ ወጣ ስራው ገባ ቤቱ እንደ ሰው እንኳን አንድ ቀን ኢትዮጵያ ሄዶ ተመጣ እረፍት ወስዶ አያውቅም። እኔ ልንገርሽ
የኛ የሀበሾች ጥጋብ
ዛሬ የማይመለስበት ሀገር ሄዶ እረፍት ወሰደ።
አዎ አላህ በጀነት ያሳርፈው፣ ቀብሩን ኑር ያድርግለት፣ ረውደት ምን ሪያድል ጀና ያድርግለት። ያ ረቢ ይወስዕሎ ቀብሩ ኢንሻአላህ። አላህ ይፈርሁ ብልጀና። ተረ ዱንያ ምንም ባለጸጋ ብንሆን ምንም ነገር እንትን ቢለን ዱንያ አትሞላም ወዶችዬ፣ ለሁላችንም ታውቃላችሁ። ዛሬ ብንስቅ ነገ በሆነ ነገር እንከፋለን። ሙስተሒል ዱንያ ላይ ካምል ፈረሕ የለም። በሆነች ነገር ትስቂያለሽ፣ ከደቂቃ በኋላ የሆነ ነገር ያስከፋሻል። በዚህ ታማኝ ሰው በጠፋበት ጊዜ ወላሂ እኔ ሰሞኑን ራሱ በቃ በራሴ ላይ ያየሁት ነገር በቃ በጣም የምታምኗቸው ሰዎች ሲከዷቸው የሆነ ነገር ሲያደርጉባችሁ እዚህ ዱንያዊ ህይወት ላይ አሁን ወደ ባል ወደ ትዳር ምናምን እንዳትሄዱ። አሁን እንዋዋላለን እዚህ አሁን እኛ ላይ ለምሳሌ ስደት ላይ ያለው ኢትዮጵያ ላይ በጣም የምናምነው ሲሆን ነገር እንደዚህ ያዘነው ምናምን ክድት ሲያደርገን በጣም የምናምነው ሳይ እኔ ሰሞኑን እንዳልኩሽ ነው ቅድም አስተማሪ ከሆነች ልንገር እንዲህ ቆይ የሚታመን ሰው ብዙ ሰው የማይታመን አይቻለሁ፣ ግን እንደዚህ እንኳን የማምናት ሰው እንደዚህ ያደረገችኝ፣ ቆይ ከማን ጋር ነው የምኖረው? ሰው ሁሉ እንደዚህ በቃ አንድ ይቅር ይበልማ። እንዳውም እንደዛ እንዴ እኔ ብቻ ነኝ ታማኝ ማለት ነው እዚህ ምድር ላይ እኔ ብቻ ነኝ ማለት ነው። የሰው ነገር የሚቀፈኝ፣ የሰው ሀቅ የሚቀፈኝ እና ከማን ጋር ነው የምናኖረው? እኔ ብቻዬን እኔ ለእኔ መኖር አልችልም። የሰው ልጅ ማህበራዊ ህይወት አለ፣ መነካካት አለ። እንደዚህ ከሆነ ሰው ሁሉ እንደዚህ የሰው ሀቅ የማይከብደው እንደዚህ ከዳተኛ ከሆነ ከማን ጋር ነው የሚኖረው? ጌታዬ ምርጥ ሰው አድርገኝና ጥሩ ሰው ልሁንና ቶቶሎ ኸይር ስራ ሰርቼ በዝነት በራህመትክ እንደው ቀብሬን አስፍተህ ጀነት እንድትወፍቀኝስ መሞት ይሻለኛል ብዬ ሀተ ለሴትዮ ያወራኋት። እኔ አሁን ጥሩ ሰው ሆናለሁ፣ በቃ ሁሉ ነገሬን አስተካክላለሁኝ። ከዛ በቃ እኔ መሞት እፈልጋለሁ፣ ረቢ እንዲወስደኝ። እኔ እዚህ ምድር ላይማ ረዥም እድሜ አልፈልግም። ከማን ጋር ነው የምናኗረው? ሰው ሁሉ ከዳተኛ ነው ብዬ እንደዚህ እስከ ማለት ደረጃ ደረስኩኝ። ለምን ይሄ ነው ዱንያ። አንቺ ምንም ጥሩ ብትሆኝ ምንም ጸጋ ቢኖርሽ ደግሞ ሸያጢን ምልያም በዙሪያሽ ያለ ምንም ነገር አንቺው አንስተሻቸው አንቺው በቃ ላላ ብለሽ የሆነ ነገር አድርገሽ የሆነ ደረጃ ደርሰሻቸው አንቺን ተመልሰው ድባቅ የሚመቱሽ የምታምንያቸው ብዙ ነገሮችን አሳልፈሽ የምትሰጪው በዚህ በዚህ በቃ ይሄ ነው ዱንያ። በመጥፎ ነገር የተከበበች ነች። የው መንፈራህ ብኩራ ታለቅሻለሽ። ስለዚህ ዱንያ ላይ ምንም አልቀማውም። አይዞሽ አይዞሽ፣ አልሐምዱሊላህ አዛኝ ጌታ አለው። በጀነት ያስደስተዋል። ረቢ በጀነት ያሳርፈዋል። ቀብሩን ኑር ያደርግለታል። የጀነትን ሽታ እያሸተተ እዛ ይኖራል። ነገ ደግሞ በጀነት ፍርዶስ ትገናኛላችሁ ኢንሻአላህ ኢንሻአላህ። ልጆቹን አሳድገሽ ሷሊህ አድርገሽ አማናውን ተወተሽ መልካም ዙርያን አራብተሽለት አንቺም ሞተሽ ትገናኛላችሁ። ከዛ ልጆች ደግሞ ዱዓ ያደርጉላችኋል ኢንሻአላህ። ከዛ ደግሞ ሁላችሁም ባንድ ቢኢዝኒላህ አይዞሽ
እሺ እህት።
እንደዛ ብለሽ እሰቢ እሺ፣ ጠንከር በይ። አሁን አንቺ እንደዚህ የምታደበቅሽ እንደዚህ ራስሽ የማትበገቢ ምናምን ከሆነ ቆይ ደቂቃ፣ ልጆቹም አንቺን እያዩ እያለቀሱ ምክንያቱም ኢትዮጵያ አንዱ ኢትዮጵያ አንዱ እዚህ ነው አይደለ ያለሽ?
አንዱ እኔ ጋ ነው፣ አንዱ ኢትዮጵያ ገብቷል
እኮ። ስለዚህ አንቺ ዘላለም እንደዚህ እያዘንሽ የምትቀጥይ ከሆነ እነሱም አብረውሽ ይጎዳሉ። አደራ እንደዚህ እንዳታደርጊ፣ ጠንከሪ፣ በርቺ፣ ቻል አድርገሽ ለጠላት ምልክ ብርትት ብለሽ በቃ ኃላፊነትሽን ተወጥተሽ ማየት ነው የምንፈልገው። የመቀበሩ ነገር ምንም ጥርጥር የለው። ሀቡ ቃል ተገባሽ ገባሽ ነው ይቀበርልሻል። ከዚህ ሰሞን ኢንሻአላህ እውነቷን ነው ፋንዲሻ የዛን ቀን ያለችው ሀታ ሀቡ የሚያስቀብር ሄዶ ባታገኝ በነፃ እዛ 12 ሺህ ነው 10 ሺህ ለተባለው ተዋጥቶ በደቂቃ ነው ሀቡ ቤት የሚዋጣው። በአንድ ቀን እኮ 3 ሚሊዮን የሚዋጣ ነው በሰዓታት ውስጥ ሀቡ ቤት። ስለዚህ ቶሎ ተዋጥቶ በገንዘብ ይቀበርልሻል። በሁሉም ነገር ደግሞ ተጎንሽ ነን። አሰል ነገ አዲስ ነገር ትሰሚያለሽ አቡ ቤት። አይዞሽ አትዘኝ። ደምቆይ መፏት ትንሽ ዳዋ እንዲያደርግ እንዲመክርሽ እፈልጋለሁ። ሕክምና ያስፈልግሻል። ቆይ ተታች አሉ ኡስታዞች። ፉአድ እና ቶሎ እስኪ mute አድርጊና ስሚው ያጠነክራ። አንዳንድ ጊዜ ቁስላችን እንደዚህ አውጥተን ስንተነፍሰው ደስ ይላል። አንዳንድ ስለ ሶብር አንዳንድ ነገር ይልሻል ፉአድ። ኢንሻአላህ ከተመቸው ፉአድ እና ቶሎ እስኪ ከተመቸው አላህ ይሶብርሽ ያ ረብ፣ አላህ ሶብሩን ይስጥሽ። ውይ እኔ የለቀኩት ቪዲዮ ላይ በቃ አንዳንድ comment ሳይ አንቺ ነሽ ትዝ ያልሽው ያ አላህ በባሌ አትፈተነኝ ምናምን ይላሉ እንዳለ comment ላይ ሴቶቹ። ሱብሓነክ ረቢ። ፉአድ ሁሴን ኔትወርክ ነው መሰለኝ። ሄሎ አየን ቶሎ ሀዚህ ሀያት ዱንያ። ሰው ሆኖ ሰው እየፈራን ነው ወይ? ፉአድና ቶሎ ና ፈልጌ ነው ና ግባማ። እህታችን በቀደም ባለፈው በጓደኛው ባሏ ወደ አኼራ ሄዶባታልና ትንሽ እስኪ የሚያጠነካክር ነገር እንድትመክራት እፈልጋለሁ። Okay የሆነ ቦታ ንክ መሰለኝ። እሺ በቃ እሺ እሺ ኢንሻአላህ እሺ። ሄሎ አየኔ ወድ እሺ አላህ ይሰብርክ ያ ረቢ። ምን እንደምላት አላውቅም። ብቻ እኔ የምላት ነገር ይች ናት ሐለት ዱንያ። በማንኛውም አህዋል ግዴታ ባልሽ በሰው እጅ ስለሞተ ብቻ ሳይሆን በሰው እጅም ባይሆን መሞታችን ስለማይቀር ብቻ ያንን ያናርግሽ እንድበረች እፈልጋለሁ። ዛኩዬ ወንድሜ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አልሐምዱሊላህ ሰላም ነው።
ደህና ነን። እስቲ አንድ